ሰላም ሰላም፣ ጤና ይስጥልኝ ውድ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የአዳምና የሔዋን ልጆች በሙሉ እንዴት አላችሁልኝ? መልካም ዕለተ ቅዳሜ ይሁንላችሁ እያልኩ ዛሬ ደግሞ በአዲስ ቪዲዮ ከተፍ ብያለሁ። ቅዳሜን ከእምነቴ ጋር በፍትፈታ እያልኩ መጥቼላችኋለሁ። እንግዲህ እዚህ ጋር ምሳም እያቀራረብን ፏፏፏ እያልን ቅዳሜ ያው እረፍት አይደለነ፣ እረፍት ስለሆነ ምሳችን እያቀራረብን ስራ ከመፍታት ልጄን ላፋታት በሚለው ያው እንግዲህ ሰሞኑን በጣም በስራ ተጠምጃለሁ ማለት ነው። እንደምታዩት ከዚህ ጋር ፍራፍሬዎች ምግብ በልተን ከጨረስን በኋላ እነዚህን ፍራፍሬዎች ግዴታ መውሰድ አለብን ማለት ነው። ጣፋጭ ነገር ምክንያቱም ቀኑ ያማረ የሰመረ ጣፋጭ ቀን እንዲሆንላችሁ ማለት ነው። እስኪ like፣ share፣ subscribe አድርጉ። እናንተ ምን ሆናችሁ ነው? ምን ሆናችሁ ነው? ከዚህ ጋር ደግሞ እንደምታዩትኝ የጾም ኬኮች አሉ ማለት ነው። ከማር እና ከቡና የተሰሩ የሚያማምሩ ኬኮች አሉ ማለት ነው። የጾም ኬክ ከቡናና ከተምርም አለው፣ የተለያዩ እንትኖች ሰርቻለሁ ማለት ነው። ሁላችሁም ያዝ ያዝ እያደረጋችሁ ዛሬም የመጣሁት ለፍትፈታ እንዲመቸኝ ብዬ እየበላን እየጠጣን እንድንፈተፍት ብዬ ነው የመጣሁትኝ። ግን ልንገራችሁማ እናንተ ለምንድን ነው like ማታደርጉ ግን? እንዲህ ገብታችሁ ማለት ነው፣ ገብታችሁ ጸጥ ብላችሁ አይታችሁ ትወጣላችሁ። ደግሞ አይገርማችሁ ማን like እንዳደረገ ማን like እንዳላደረገ እዚህ ጋር ያሳያል ማለት ነው። ኧረ አቦ በእናታችሁ ተው like አድርጉ። ይህን የመሰለ የሚጥም የሚኮመኮም ወሬ እያመጣሁላችሁ ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው። ኪያ ተዋረደችላችሁ፣ ኪያ ተዋረደችላችሁ። አሳ ጎርጓሪ ዘንዶ ያወጣን እንደተባለ ሁሉ እንግዲህ ኪያ ጎርጉራ ጎርጉራ የራሷን ጉድና ገመና ከዚህ ጋር አውጥታለች ማለት ነው። በሚገርማችሁ ግን ከዚህ ጋር እንዳይገርማችሁ የኪያ ትልቅ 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 ያጎቷ ልጅ YouTuber ነች። ሁላችን የምናውቃት የምንወዳት በጣም ታዋቂ የሆነች YouTuber ያጎቷ ልጅ አለች ከዚህ ከመካከላችን ማለት ነው። ከመካከላችን ሁላችን የምንወዳት የምናከብራት ነች እና እሷም ጸጥ ብላ እኛን እያየችን እየሰማችን ነው ማለት ነው። አንድ ቀን የወጣች ቀን እንግዲህ ወይ እውነቱን እዛ ትመጣለች ወይም ደግሞ ዝም እንዳለች ዝምታዋንን እዛ ቁጭ ትላለች ማለት ነው። ያው እንግዲህ የሀሰተኛ ጠበቃ ሁና በአሁኑ ሰዓት እየተከራከረችላት ያለችው ሰብለ በቀለ ብቻ ነች ማለት ነው። ሰብለ በቀለ ደግሞ ያው እንደታወቀ ያጎቷ ልጅ ስለሆነች ነው ማለት ነው። ሲቀጥል ኪያ በአሁኑ ሰዓት በጣም የተዋረደችበትና የወደቀችበት ውድቀት የዮናስ ጓደኛ የልጆቹ አባት ነው። የልጆቹ አባት ነው። የዮናስ ምርጥ ነው የሚለው የራሴ ነኝ የሚለው ጓደኛው፣ ከዛ ደግሞ የመንግስት ጸጥታ አስከባሪ ነኝ የሚል ነው ሰውየው። እናማ ማለት ነው ይሄ ጓደኛው ነው የልጆቹ አባት። ምክንያቱም ባለትዳር ነው፣ የልጆቹ አባት ነው፣ ሚስት አለችው። እችን ነገር ብታወጪ ዋ ብዬሻለሁኝ። እኔ ይህን ነገር ያደረግኩት አንቺን ለመጥቀም ነው። ዮናስ ልጅ መውለድ ስለማይችል ልጅ አገኘ ሲባል በቃ አንቺን ይንከባከባን፣ ልጆቹን ይንከባከባን፣ በስነ ስርዓቱ ይዞሽ እንዲኖር ፈልጌ ነው ይሄን ያደረግኩትኝ። ላንቺ መልካም ነገርን ነው ያደረግኩልሽ። ስለዚህ እችን ነገር ትንፍሽ ብትይ ዋ ብዬሻለሁ ብሏታል ማለት ነው። በጣም እንደዚህ አይነት ነገር ያስጠላል። በአሁኑ ሰዓት እንግዲህ ታማኝ ጓደኛ የሌለበትኝ፣ ታማኝ ጓደኛ የጠፋበት፣ ብሎም ደግሞ ጓደኛው እንዲከሰስ፣ ጓደኛው እንዲንገላታ፣ በጓደኛው ገንዘብ የራሱን ልጆች ሊያሳድግ የተነሳ እንደዚህ አይነት ጓደኛ ቢቀርስ ቢቀርስ በአሁኑ ሰዓት እኮ በጣም ከባድ ነው። አይገርማችሁም? በጣም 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 ከባድ ነው። አይደለም ጓደኛ ራሱ የእናት ልጅም የአባት ልጅም የእህት ልጅም በለው የወንድም ልጅ የሚታመንበት ጊዜና ሰዓት ላይ አይደለንም ያለ ነው። ውድ ኢትዮጵያውያን ኤርትራውያን፣ እራስ መኖር ለራስ ነው። ከዚህ በኋላ እራሳችሁን በራሳችሁ አምናችሁ ከእግዚአብሔር ውጭ ማንም የለም ብላችሁ ነው እንጂ መኖር ያለባችሁ። እከሌ እህቴ ነች፣ እከሌ ወንድሜ ነው፣ እከሌ ታማኝ ነው የሚለው በፍጹም በፍጹም አይሰራም። በፍጹም አይሰራም።
እያያችሁ ነው ማለት ነው። ከዚህ ነገር መማር ትችላላችሁ፣ ከዚህ ነገር ማወቅ ትችላላችሁ ማለት ነው። ምክንያቱም እየተሰራ ያለውን ነገር እያያችሁ ነው። እንዴት ነው እነሱ ሂሳብ አድርገው አቅደው ዮናስ ወደ ኢትዮጵያ በሚመጣበት ሰዓት፣ ዮናስ ወደ ኢትዮጵያ ሊመጣ ሲል ማለት ነው፣ ሂሳብ አድርጎ አቅዶ እሷንን ቀድሞ አስረግዞ የመቆየት አላማ እንዴት አድርገው እንግዲህ ክፋት እንዳደረጉ እዩ። የሰው የክፋት ጥግ ከዚህ ጋር እኔ የተማርኩበትኝ የሰው የክፋት ጥግ የክፋት ጥግ ብያታለሁ ማለት ነው። እና ኪያ በአሁኑ ሰዓት እንግዲህ አንገቷን ደፍታለች፣ ተዋርዳለች። አሁን የቀረ አንድና አንድ ደግሞ የደም ናሙና ማድረግ ነው ማለት ነው። ምክንያቱም ከዚህ በኋላ ዮናስ እስከ መጨረሻው ድረስ አይተዋትም። ምክንያቱም ራሱንን ነፃ አውጥቶ በአደባባይ ራሷ ያደረግኩት ነገር ስህተት ነው፣ ተሳስቻለሁ፣ ለመኖር ብዬ ነው፣ መኖር ስላቃተኝ ነው፣ እንዲረዳኝ ስለፈለግኩ ነው እና ያጠፋሁትን ጥፋት ይቅርታ ብላ እስካላለች ድረስ ዮናስ እስከ ወዲያኛው ድረስ እሷንም ሆነ እንግዲህ ጓደኛውን ግን መፋረድ አይችልም። ምክንያቱም እስካሁን ነኝ ብሎ አልቀረበም ማለት ነው። ምክንያቱም ከዚህ ጋር ባለትዳር ስለሆነ ትዳሩ እንዲናጋበት አልፈለገም፣ ልጆቹ እንዲበተኑበት አልፈለገም። አንድና አንድ የዮናስን ኑሮ መመሰቃቀል፣ የዮናስንን ሕይወት መመሰቃቀልና በዮናስ ላይ መዝመት ነው አላማቸው፣ አንድና አንድ ማለት ነው። ይሄ ደግሞ በፍጹም ሊሳካላቸው በፍጹም አይችልም። ሌሎች ወንዶችም ከዚህ ቦታ ላይ መጠንቀቅ አለባችሁ። ሌሎች ወንዶች ከዮናስ ጋር ትልቅ ትምህርት ሊሆናችሁ ይችላል። በጣም መጠንቀቅ አለባችሁ። በአሁኑ ሰዓት ጓደኛም ሆነ ምን አይታመንም። አንተ እንደ እናቴ ልጅ አይዋለሁ ጓደኛዬ ነው፣ እንደ እናቴ ልጅ እወደዋለሁ፣ አከብረዋለሁ የምትለው ጓደኛህ ዛሬ ላንተ ወጥመድን ዘርግቶልህ አንተን እያጠመደህ ነው የሚገኘው ማለት ነው። አንተን እያጠመደህ፣ አንተን በክፉ ሊጥልህ በመጥፎ ወጥመድ አንተን ዘርሮ ጥሎ እሱ ግን በአንተ መቃብር ላይ ሊስቅና አንተ ስትወድቅ እንዲህ እኮ ነበረ እያለ በአንተ ሊሳለቅብህ ነው እየሮጠ ያለው ማለት ነው። ስለዚህ በውጭም ያላችሁ በውስጥም ያላችሁ፣ ከሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን ዲያስፖራ ወንድሞቼ፣ ዲያስፖራ ሳትሆኑ በኢትዮጵያ ላይ ያላችሁ ባለ ሀብቶች ወንድሞቼ፣ ሀብት አለ የሚያስተዳድር ሀብት አላቸው የተባላችሁ በእናንተ ላይ ነው አሁን ሁሉ ዛቻና ቅጫ እየመጣባችሁ ያላችሁት ማለት ነው። እንግዲህ ይህን ያህል ክፋት አስበው ከተነሱ እንዴት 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 ምን አይነት ነው? እና አሁን የእሷ እህት YouTuber ነች ማለት ነው። ያጎቷ ልጅ ትልቅ YouTuber፣ ሁላችን የምናውቃት በጣም ትልቅ YouTuber ነች። እኔ ስሟን ከዚህ ጋር መጥራት አልፈልግም፣ ምክንያቱም እስካሁን የተናገረችውና የተነፈሰችው የለም። ሁላችንም የምናውቃት ምርጥ የምንወዳት የምናከብራት እህታችን ነች። እሷ ግን እስካሁን አንዳችም መልስ አልሰጠችም ማለት ነው። እኛ እየወጣን እንግዲህ ጥብቅናችን ለተለያዩ፣ እኔም ለራሴ ጥብቅናዬን ለዮናስ ሲሆን የተለያዩ ወንዶችና ሴቶች ደግሞ ጥብቅናቸውን ለኪያም ያደረጓሉ። ትናንትና ማታ አይታችሁ ከሆነ ዮሐም ራሱ ቀርቦ ነበረ። ቃለመጠይቅ ተደርጎለታል ስለነበረው የምርመራ ውጤት፣ ለወደፊትስ ምን ያጋጥማል፣ ለአንተስ፣ ለህይወትህ፣ ለስራህስ ምን አይነት ነው በሚል ይሄ ነገር ያው ተጽዕኖ የሚያሳድረው ለሁሉም ሰው ነው። ይሄ ተጽዕኖ ያሳድራል። እዮሃም ከዛ ጋር እያለፈው ያለው ነገር ቀላል አይደለም። በጣም ከባድ ነው። በየቀኑ በየሰዓቱ በየዕለቱ የሚሰማው የሚያዳምጠው መጥፎ ነገሮች በጣም ለህይወቱ ራሱ በጣም ተጽዕኖ ያደርጋል። እኔ እንዲያውም ምን እንዳልኩ ታውቃላችሁ? ዮሃ ሚዲያ ላይ ወንድማችን አለም ሰገድ ቀድሞ የልጆች አባት ባይሆን፣ ቀድሞ ባለትዳር ባይሆን ኑሮ በአሁኑ ሰዓት ይሄን ነገር ሊያገባ ወይንም ሊወልድ ይችላል ብዬ አላስብም ነበር። ምክንያቱም ሚዲያ ላይ ያለው የሚያቀርበው የሚያየው ነገር ተጽዕኖ ይፈጥርበታል። ጥሩ ነገር ሊኖረው ይችላል ብዬ አላስብም። ግን እግዚአብሔር ይመስገን እንግዲህ በትዳር ከተጣመደ ከ13 ወይንም ከ10 ዓመት በላይ ሆኖታል። የልጆቹ አባት ነው፣ ባለትዳር ነው። የሚያልፈው ነገር ቀላል አይደለም እና አለምሰገድ በዚህ አጋጣሚ በጣም ምርጥ ወንድማችን ነህ። በየዕለቱ በየሰዓቱ የምትለቃቸውን እከታተልሃለሁ። በርታ። መልካም የልጆች አባት ስለሆንክ፣ መልካም ባለትዳር ሰው ስለሆንክ፣ ለሰው ደግሞ የተደበቀ ነገር አውጥተህ ወደ ሚዲያ እንዲያውቁ እንዲተነፍሱ ስላደረግካቸው፣ ስንት በየቤቱ ተጎድቶ ይሄ ነገር እንዴት ማድረግ አለብኝ ብሎ አፍኖ የተቀመጠ ሰው ሞልቷል። አንተ ግን ይሄን የነፃ ሚዲያ ፈጥረህ ወጥተው እንዲተነፍሱ እንዲናገሩ ስላደረግካቸው ደግሞ እጅግ አድርገን እናመሰግንሃለን ወንድማችን ማለት ነው። እግዚአብሔር ይስጥህ፣ እግዚአብሔር ያክብርህ። ምርጥ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ፣ ዛሬ በዚች አጠር ያለች ቪዲዮ እሰነባበታችኋለሁ። እንግዲህ እኛም እስከ መጨረሻው ድረስ አብረናቸው እንጓዛለን ማለት ነው። በኪያና በዮናስ ጉዳይ እስከ መጨረሻው አብረን እየተከታተልን እያጣራን አዳዲስ መረጃዎችን ለእናንተ እናቀርብላችኋለን። ሰላም ሆኑልኝ። መልካም ዕለተ ቅዳሜ ይሁንላችሁ። ምሳ ከኛ ጋር ተጋብዛችኋል። ገባ ገባ በሉ። Like share እያደረጋችሁ እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር ሲወድ በሰፊው ነው። እግዚአብሔር ሲሰጥ በሰፊው ነው። እግዚአብሔር አምላክ ያሰባችሁትን ነገር ሁሉ ይሙላላችሁ። ወጣችሁ ከመቅረት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። መልካም ዕለተ ቅዳሜ ይሁንላችሁ። Bye bye። ሰላም ዋሉልኝ።